የዛሬ አንደኛው ሐዲስ ምን ይላል? إذا استهل المولود ورث። አጭር ሐዲስ ነው። إذا استهل المولود ورث يعني ሴት እርጉዝ ነበረችና አሁን ወለደች። ስትወልድ ልጁ በህይወቱ ከተወለደ ማለት ነው። استهل ማለት ያንኛው ብሎ ድምጽ ካወጣ ማለት ነው። ካለቀሰ እና ከእናቱ ማህፀን ወጥቶ ካለቀሰ በህይወቱ እንትን ሆነ ማለት ነው፣ ተወለደ አይደለም? እሺ። እና ይህ ሰውየው ይወርሳል ማለት ነው። ይወርሳል። ናም ማንን ነው የሚወርሰው? ያኒ የሚወርሰው ይወርሳል፣ እናቱን ይወርሳል ከሱ በኋላ ከሞተች ማለት ነው። ወይም ደግሞ አባቱ የሞተው አባቱ ይወርሳል። አላ ኩል ሐል በሚራስ ውስጥ ሳንገባ ያኒ በህይወቱ የተወለደ ልጅ አንድ ጊዜም ድምጽ ከሰጠ ይወርሳል ይላሉ። እሺ፣ ሁለተኛው ሐዲስ ምን ይላል? إذا استيقظ أحدكم من نومه فرأى بللا ولم يرى أنه قد احتلم ولم يرى بللا فلا غسل عليه ይላሉ ነቢያችን صلى الله عليه وسلم። إذا استيقظ أحدكم من نومه አንድ ሰው ተኝቶ ነበርና ያኒ ተነሳ ከእንቅልፉ ሲነሳ فرأى بللا በፓንቲው ወይም በሱሪው ፈሳሽ ነገር አገኘ። ፈሳሽ ማለት sperm ማለት ነው። Sperm ኡ በሱሪው ላይ አገኘ ይላል። ولم يرى أنه احتلم لكن يعني ከሱ ጋር የተኛችው ሴት የለችም፣ ግብረ ስጋ ምናምን አላደረገም በህልሙ። يعني በህልሙ ሚስቱ መጥታ ጅማዕ አላደረገም። ተኛ፣ ተኝቶ አድሮ ተነሳ። ከዛ በሱሪ ወይም በፓንቲው sperm ፈሳሽ አገኘ እና ያገኘው ምንድነው? መቼ ጅማዕ አደረገ? በህልም ነው? አላደረገም። ምንም ያየው ነገር የለም። ይህ ሰውየው እጥበት ይወጅብበታል፣ ምክንያቱም ፈሳሹ ስላገኘ ማለት ነው። በሱ አንጻር ቀጥሎ ነቢያችን ምን ይላሉ? ወኢዛ ረአ አነሁ ቀድ እሕተለም፣ አንዱ ደግሞ ከእንቅልፍ ተነሳና ትዝ አለው፣ ሚስቱ በአገር ነው ያለችው፣ እሱ በአሜሪካ ነው ያለው። በህልም አያትና ጅማዕ ሲያደርግ ነው ያደረ ከሷ ጋር። ላኪን ከእንቅልፉ ሲነሳ ምንም ፈሳሽ አላገኘም። ምንም ፈሳሽ አላገኘም። ጅማዕ አድርገዋል በህልም፣ ላኪን ፈሳሽ ስላላገኘ አይታጠብም። ኢዘን አሁን በሁሉ ጨምቀን ብናየው ፈሳሽ ያየ ብቻ ነው፣ ፈሳሽ ያገኘ ብቻ ነው የሚታጠበው እንጂ ጅማዕ በማድረጉ አለማድረጉ አይደለም። ሌላ ሐዲስ አለ፣ ጥሩ ሐዲስ ይህን የሚደግፍ ምን ይላል? ኢነማ ልማኡ ሚን ልማእ ይላል። ኢነማ ልማኡ ሚን ልማእ፣ ትጥበት የሚወጅብብህ እኮ ፈሳሽ ስታገኝ ብቻ ነው እንጂ ሚስቴ ሌሊት መጥታ 10 ጊዜ ነው ጅማዕ አደረኩት ብትል ፈሳሽ ካላገኘህ ትጥበት አይወጅብብህም። Okay፣ ይህ ሁለተኛው ሐዲስ ነው። ትርጉሙም ይህ ማለት ነው። አሁን ይህ ሐዲስ ለምሳሌ ለመጣው ሳምንት ስጠይቃችሁ ማን ነው ትጥበት የሚወጅብበት ብላችሁ አሁን እዚህ ያላችሁ አሁን እስቲ ወደ ሌላ ሳንሄድ አሁን 150 ሰዎች አላችሁ አይደለም? ትጥበት የሚወጅብበት ከእንቅልፍ የተነሳ ሰው ማን ነው ብዬ ብጠይቅ እስቲ እጃችሁ አውጡ። ሁላችሁ የተረዳችሁ እጅ አውጡ። እሺ ማሻአላህ፣ ሄዱ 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 ሄዱ፣ ሂድ ሂድ፣ ቀጥል ቀጥል ቀጥል። ማሻአላህ ገባችሁ ማለት ነው። ኦ ኦ ኦ፣ ወደ እስቲ ያልገባው ካለ እንግዲህ እንገልጽለታለን። በሙሉ ገባቸው፣ አብዛኞቹ ገባቸው። አልሐምዱሊላህ። እሺ ጠይብ፣ ለምንድን ነው ለሚመጣው ሳምንት ስጠይቃችሁ የማትመልሱ? አሁን እንግዲህ በወጥመድ ውስጥ ገባችሁ። አሁን ራሳችሁ ነው የገባችሁ እና አሁን በወጥመድ ማን እንደሚያወጣችሁ ከዚህ ወጥመድ አላውቅም። ገብቶኛል ብላችሁ እጃችሁ አውጥታችኋል አይደለም? ጠይብ፣ ለምንድን ነው የማትመልሱ የሚለው ሁለተኛ ጥያቄ መጣ። ይህንስ ማን ነው የሚመልሰው? ዝም ዝም አይነቅዝም አሉ። ማሻአላህ አሁን የሚመልስ የለም። እና ይህ ነው እንግዲህ እኔ ምስጢሩ የጠፋኝ ይህ ነው። ገብቷችኋል። እንዲያውም በየዕለቱ የምንሰራበት ነገር ነው ይህ። አንተኛም እንደ ወንድሞች ሁላችን እንተኛለን። በተለይ ወጣቶች በጣም ወጣቶች የሆኑ የ25 ዓመት ልጅማ ሁሉ ጊዜ ነው ፈሳሽ የሚያገኙ በሱራቸው። እውነት እውነት ሁሉ ጊዜ ባይሆንም ያኒ እንደዚህ ወጣት እንደ ሽማግሌ አይደለም። አላኩል ሐል ምንድነው አሁን ከገባችሁ ለመጣው ሳምንት ስጠይቅ ባካችሁ ባካችሁ መልሱ። Okay እሺ። አራተኛው እንግዲህ አራተኛው ጥያቄ ነው።
ሶስተኛው ሐዲስ እስቲ ሶስተኛው ሐዲስ ምን ይላል? إذا استيقظ أحدكم من نومه፣ ይህም እሱ መሳይ ነው፣ ግን ሌላ ትርጉም የያዘ ነው። አንድ ሰው ከእንቅልፉ የተነሳ ነው ነቢያችን ሰለም፣ إذا استيقظ أحدكم من نومه فلا يدخل يده في إناء حتى يغسلها ثلاثا فإن أحدكم لا يدري أين باتت يده أين باتت يده. نعم. እና ከእንቅልፍ ከተነሳ ሰለም يعني እጃችሁ ወደ አንድ ሳህን ውሃ ያለበት ወይም ወደ አንድ እብሪቅ ውሃ ያለበት በማንኛውም ነገር እጃችሁ ወደ አንድ እንትን ወልካፍ አታስገቡት። ለምን ያ ረሱላላህ? ቃለ ነቢ ስ ሰለም እጅህ የት እንዳደረ አታቅም አሉ። እጅህ የት እንዳደረች አታቅም። ታውቃላችሁ ወንድሞች፣ አውቃለሁ የሚል ውሸታም ነው። አንተ አሁን በ4 ሰዓት ተኛ፣ ፈጅር ተነሳ፣ በዚህ መካከል እጅህ የት አደረች ማታርፍ አታቅም። አውቃለሁ ካልክ እንግዲህ ነቢያችን ዋሽተዋል ማለት ነው። وحاشا لله أن يكذب النبي صلى الله عليه وسلم. إذن يعني እጅህ የት እንዳደረች አታቅም አሉ። ይህ የነቢያችን ሐዲስ ነው። ላኪን ከአንዳንድ ሰዎች የሰማሁት ልንገራችሁ፣ ይህን የሚያመለክት ነገር እንደዚህ አሉ አይደለም የምለው። አሁን የምነግራችሁ የነቢያችን ንግግር አይደለም። ላኪን ይህ ነገር ተከሰተ ብሎ ይህን ሐዲስ ሲገልጽ የሰማሁት አንድ ሰው አላሁ አለም ልክ ነው ልክ አይደለም፣ አላህ ወረሱሉሁ በሪአን። ላኪን ይህን ሐዲስ እየገለጸ አንዱ ሼክ ነው ምን ይል ነበር? ይህን ሐዲስ እኮ አለ ነቢያችን ከተናገሩት ያኒ ከእንቅልፍ ከተነሳህ እጅህን አጥበህ ጀምር፣ እጅህን ሁለት ሶስት ጊዜ አጥበውና ከዛ በኋላ የፈለግከውን ነገር ንካ አሉ። እና እጅህ የት እንዳደረች እኮ አታውቅም አሉ ነቢያችን አሉና አንዱ እንደዚህ ብሎ ይህን ሐዲስ ሲገልጽ አንዱ በጣም እንትን ነው ሙናፊቅ ሊሆን ይችላል ወይም ያኒ ዓሲ ሊሆን ይችላል። ምን አለ? ምንድነው እንደዚህ እኔማ እጄ የት ሊያድር ፈልገው ነው? እጄማ በቃ በራሴ ላይ በራሴ ታች ነው ያደረው። የት ሊያድር የት ያኒ የት ሊገባ እንትን ይገምታሉ? እጄ ምንም አይደለም፣ ተኛሁ፣ ጠዋት ተነሳሁ፣ እጄ አገኘሁ፣ ወዴት ገባ ተብሎ ነው የሚጠረጠረው አለ። እና የሐዲሱን ንቀት ስለተሰማ ወይም ደግሞ ለሐዲሱ ንቀት የሚመስል ቃል ስላወጣ ለማግስቱ ተኛና ሰውየው ከዛ በኋላ ጠዋት ሲነሳ እጁ በመቀመጫ ውስጥ ገብታ አገኛት አሉ። እጁ በመቀመጫ ውስጥ ገብታ ነይ ውጪ ብለዋት እምቢ አለች። በስንት ችግር ነው ያወጡት ይላሉ። እና ይሄ ነገር እንግዲህ ሰው የሚያወራው ነገር ነው፣ የነቢያችን ሐዲስ አይደለም። ላኪን ወላሂ ሐዲሱን በጣም ይደግፋል። ሐዲሱን በደንብ አድርጎ ነው የሚገልጸው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ ውሻ ወይም ድመት ወይም ደግሞ አንድ ነገር መጥቶ ለክፎት ይሆናል። ናም እንደዚህ እንደዚህ ስለሆነ የነቢያችን ንግግር እሺ ብለን ነው የምንቀበለው። ቀጥታ ስንነሳ ከእንቅልፍ ሶስት ጊዜ እጃችን እናጥባለን። ከዛ በኋላ ወደ ፈለክ ትሄዳለህ ማለት ነው። Okay። እና ይህን ነገር አሁን በተግባር ማሳየት ይወጅብብናል ማለት ነው። نعم እሺ። ከዛ ቀጥሎ አራተኛው ሐዲስ ምን ይላል? ሱብሃንአላህ፣ ይሄ ለወንድም ለሴትም ነው። እኔ እወድሃለሁ ለአላህ ብዬ እወዳለሁ ይላል። ወይም ደግሞ እሷ ለአላህ ብዬ እወድሃለሁ ትላለች። እሺ፣ በነገራችን ላይ አንድ ነገር አለ ወንድሞችና እህቶች፣ ይህ በእኛ የተለመደ ነው። ለምሳሌ አንዲት ከናንተ አንዲት ሴት ምን ትላለች? ያ ሙሐመድ ትላለች ላንዱ፣ ወላሂ በጣም ነው እኔ ደርስ ምናምን ስትሰጥ ትምህርት ስትሰጥ በጣም እንዴ በጣም ነው የምወድዎት ትላለች። በጣም የምወድዎት እኮ አሁን እኮ በባንክ ሄደን ብንመነዝረው ሌላ ትርጉም ነው ያለው። በጣም ነው የምወድህ እኮ በጣም እኮ ነው እንወድዎት ምናምን የሚለው ነገር ባህሉና እንትኑ ስልቱ የማያውቅ ሰው በሌላ ነው የሚተረጉመው። ይገባችኋል? በትግርኛ ብዙ አልተለመደም ይህ። እኔ በጣም ነው የምወድህ፣ በጣም ነው የምወድዎት ማለት በእኛ ሌላ ትርጉም ነው የሚይዘው። በአማርኛ ክፍል ግን እኔ በጣም ነው የምወድዎት ስል ለአላህ ብሎ ሊሆን ይችላል፣ ለሌላም ሊሆን ይችላል። ስለዚህ የተመረጠው ምንድነው? ለአላህ ብዬ እወድዋታለሁ ቢጨመርበት ነው ጥሩ ነው የምለው። ተግባባን ወንድሞች? እና ለአላህ ብዬ ነው የምወደው፣ ለአላህ ብዬ ለዕልሞ፣ ለእንትን፣ ለምን ለምን ለዒባዳ ምናምን እንደዚህ ያኔ ቢቀርም ይሻላል። ግን ከሆነ ግን እንደዚህ ቢባል ነው የሚሻለው። ምክንያቱም ይህን ቋንቋ ይህን ባህል ያላወቀ ወደደችኝ ብሎ በቃ ሁለት ቀንድ ያወጣልና በሌላ ቦታ ይሄዳል ሰውየው። ስለዚህ እንደዚህ ቢሆን ጥሩ ነው፣ ቢቀር ጥሩ ነው። ሴት ለወንድ እወደዋለሁ እወድሃለሁ ማለቱ ቢቀር ጥሩ ነው። ግን ማለት ካለበት ደግሞ ለአላህ ብዬ ወድዎታለሁ ቢባል ጥሩ ይመስለኛል። ምክንያቱም አንድ ነገር ልንገራችሁ። አንዱ የኛ ልጅ ነው፣ የኤርትራ ተወላጅ ነው። ይህን ነገር አናቅም እኛ ብዙ ወድሃለሁ ወደውታለሁ ምናምን የሚባለው ሌላ አንዱ ነው፣ ጓደኛችን ነው። አዲስ አበባ ሄደና ባስ አንድ አውቶቡስ እየጠበቀ አውቶቡስ ተራ ነው የተቀመጠው፣ እዛ ነው የቆመው። እና እዛ ያለ አንዲት ባላገር ነች መሰለኝ፣ የገጠር ልጅ ነች። ስታልፍ ምን አለችው መሰላችሁ? ያኔ ስንት ሰዓቱ ስንት ነው ለማለት ነው የፈለገችው። ምን አለች? አንበሳዬ ስንት ነው ሰዓት አለችው። አንበሳዬ ወላሂ እሱ ነው የሚነግረኝ ራሱ። ልቤ እኮ በቃ ከሰፈር ወጣ አለኝ ልቤ። አንበሳዬ ስንት ነው ሰዓት ስትለኝ ኦህ ወደደችን እኮ ምን ልበላት፣ ነብርዬ ልበላት ወይስ ምንድነው ምላት ብሎ ያስቀኝ ነበር። እና እሷ እንግዲህ ገር ልቧ ያኔ ገር ነው የምትሉት፣ ገር ይባላል በአማርኛ ገርህ ልባ እንላለን በትግርኛ ገርህ ልባ፣ ያኔ ልቧ ነጭ ነው፣ ነፃ ንጹህ ነው። ላኪን በዛ በተለመደው ባህል ነው። አንበሳዬ ስንት ነው ሰዓት አለችውና ሰውየው خلاص የ10 ዓመት ፍቅር ያላት መሰለውና እንትን አለ፣ በጣም ደስ አለውና አው ስንት ነው ሰዓት፣ እንደዚህ ነው ሰዓት፣ በቃ ልጨምር ፈልጋለሁ ንግግር። እሷ ግን ሰዓቱ ለማወቅ ነው እንትን ያሰበችው። ስለዚህ ይህን ነገር እንግዲህ አሁን ወደ ሐዲሱ እንመለስና ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢዛ አሐበ አሐዱኩም አኻህ ፊላህ ፈልዩዕሊምሁ ፈኢነሁ አብቃ ፊል ኡልፋ ወአስበቱ ፊል ሙወዳ ይላሉ። ወፊ ሪዋያ ኢዛ አሐበ አሐዱኩም ሳሒበሁ ፈልየእቲህ ፊ መንዚልህ ፈልዩኽቢርሁ አነሁ ዩሒቡሁ ሊላህ። አንድ ሰው አንዱ ሙእሚን እንደሱ ሙእሚን ከወደደ ይንገረው አሉ ነቢያችን፣ ይንገረው አሉ። ይሱና ነው። እንዲያውም በሌላ ሐዲስ ኧረ እስከ ቤቱም ድረስ ሄዶ አንተ ሙሐመድ ነዓም ወላሂ እኔ ለአላህ ብዬ ነው የምወድህ ብለህ በቤቱ ሄድም ብትናገረውም ሱና ነው፣ ጥሩ ነው አሉ። እሺ ላኪን አንድ ወንድ ለምሳሌ ለአንዲት ደህና ናችሁ፣ የት አለች ኸዲጃ አለች፣ ኸዲጃን ሰው ይፈልግሻል፣ ይመጣና ወላሂ በጣም ነው የምወድሽ ለአላህ ብዬ ነው የምወድሽ ብለህ ትሄዳለህ። ይህም አይመጣም፣ ይህ ነገር አይመጣም። ስለዚህ አንድ ሰው ለወንድሙ ወንድሙን ከወደደ ለአላህ ብዬ እወድሃለሁ ብሎ መንገሩ ሱና ነው ይላሉ። በል ነቢያችን ሰለላሁ ዐለይሂ ወሰለም በተግባር ነው ያደረጉት። ለሙዓዝ ብን ጀበል ምን አሉት? ወላሂ ብዙ ሰሐባዎች ነው የቀኑ ይህን ነገር ሲሰሙ በጣም ቀኑ። ብዙ ሰሐባዎች ምን አሉ? ያ ሙዓዝ አሉ እወድሃለሁ ብቻ አይደለም ያሉ፣ ወላሂ ኢኒ ኡሂቡከ አሉት። ሱብሃንአላህ አልዓዚም። ነቢያችን ከማሉ ለትልቅ ነገር ነው የሚምሉ ወይም ለእውነተኛ ነገር ነው የሚምሉ። ወላሂ ያ ሙዓዝና አንድ ስጦታ ደግሞ እሰጥሃለሁ አሉት። እሺ ጌታዬ ስጡኝ አለና ምን አሉት? ያኔ ሰላት ስትሰግድ ሰላት ከሰገድክ በኋላ ሁሉ ጊዜ ይህን ዱዓ አድርግ አሉት። እንግዲህ ነቢያችን ስጦታ ሲሰጡ ገንዘብ አይደለም የሚሰጡ ወይም ቤት አሰርቶ አይደለም የሚሰጡ፣ ለጀናና ለአዱንያና ለአኺራ የሚሆን ጥቅም ነው የሚሰጡ አይደለም። ምን አሉት? ያ ሙዓዝ ወላሂ ኢኒ ለኡሂቡክ እና ሰላት ከሰገድክ በኋላ اللهم أعني على ذكرك وشكرك وحسن عبادتك ማለት አትተዋሉት። ተመልከቱ ዱዓው اللهم إني أسألك لا اللهم أعني على ذكرك وشكرك وحسن عبادتك። ሶስት ነገር አላህ እርዳኝ፣ እኔ አልችልም አንተ ካልረዳኸኝ። أعني على ذكرك ሁል ጊዜ አንተን ላስታውስ፣ አንተን ልጥቀስ፣ አንተን ላሞጉስ በሚገባህ ስምና ሲፋት እያደረግኩ አንተን ያንተን ልዕልነት እንድጠቅስ እርዳኝ። نعم أعني على ذكرك وشكرك በሰጠኸን ኒዕማ ደግሞ ሁሉ ጊዜ እንዳመሰግንህ እርዳኝ። وحسن عبادتك አንተን መገዛት ደግሞ አንተ ካልወፈቅከኝ እኮ አንተ የማትቀበለው ዒባዳ የማረገው አንተ የምትወደው ዒባዳ ለማድረግ ከፈለከኝ ወፍቀኝ እርዳኝ ማለት ነው። ሱብሃንአላህ የዱንያና የአኺራ የጠቃለለ ዱዓ ነው። ስለዚህ ወንድሞች እኔን የምትወዱ ሰዎች ካላችሁ መጥታችሁ ንገሩኝ። እኔ እወድሃለሁ ለአላህ ቤት እላለሁ። እኔ ደግሞ የምወዳችሁ ከሆነ ደግሞ እያንዳንዳችሁ ሄጄ ደግሞ ለአላህ ብዬ እወድሃለሁ። አው ግን እኔ አሁን ምንድነው ነቢያችን ሰለላሁ ዐለይሂ ወሰለም ለሙዓዝ ለምን እንዳሉት ታውቃላችሁ? አናቅም። ከሙዓዝ የሚበልጡ ሰዎች አሉ። ዑመር ከሱ ይበልጣል፣ ዑስማን፣ አሊ፣ አቡበከር ከሙዓዝ ይበልጣሉ። ላኪን ይህ ለሙዓዝ ብቻ የሰጡት ምንድነው? العلم عند الله والعلم عند رسول الله صلى الله عليه وسلم። ስለዚህ አንተ ለማንኛውም ሰው أحبك في الله أحبك في الله አይባልም። ይህ ነገርማ እንትን ያኒ ትንሽ ከሀቅ የራቀ ሊሆን ይችላል። نعم نحن نحب المؤمنين كلهم جميع المؤمنين نحبهم لله نحبهم። ስለዚህ ይህን ነገር ከወደድከው ነው ያሉ ነቢያችን። ይኸውልህ ሐዲሱ በጣም ግልጽ ነው። يقول إذا أحب أحدكم سبحان الله እና إذا أحب أحدكم أخاه في الله فليعلمه فإنه أبقى في الألفة። ይህን ነገር ከነገረው እኮ ጓደኛቸውና ወንድማማችነታቸው የረዘመ ቦታ ነው የሚዘልቀው ይላሉ። وأثبت في المودة ፍቅራቸው ደግሞ 80% ከነበረ 100% ይሆናል። ምክንያቱም እንደሚወደው ብሎ ስለነገረው ማለት ነው። ሴቶቹም እንደዚህ ለወንድ ብቻ አይደለም ወንድሞች እህቶች፣ ሴቶቹም እርስ በርሳችሁ ከተዋደዳችሁ ሰለም። እሺ የሚቀጥ አላህ እኮ ለአንድ ባሪያው ከወደደው አሉ ቁሉ አሚን፣ ሁላችሁም እስቲ አሚን በሉ። اللهم اجعلنا منهم አላህ ከወደዳቸው ያድርገን። አሚን በሉ። والله አሚን ያለ አላህ ሙምኪን አሚን ይላል እና ይደርሰዋል። አንቀባርሮ አሚን አልልም ካለ ደግሞ ይህን እድል አላህ አሚን ብሎ ከተቀበለው ደግሞ ባዶ ይሄዳል። እና ምንድነው إذا أحب أحدكم نعم إذا أحب الله عبدا أقول اللهم اجعلني ممن أحببتهم አንተ የወደዳቸው ሰው ከነሱ አድርገን። إذا أحب الله عبدا نادى جبريل አላህ ምንድነው የሚለው ነቢያችን አላህ ከባሪያዎቹ አንዱ ከወደደው ይላል ያ ጅብሪል ብሎ ይጠራል። አላህ ነው የሚጠራው። ጅብሪል ይለዋል። لبيك فينادي جبريل في أهل السماء እና إن الله يحب فلانا فأحبه አንተ ጅብሪል እገሌ እኮ አላህ ይወደዋልና አንተም ውደደው ብሎ ጅብሪልን ያዛልና ጅብሪል ደግሞ ይወድሃል። فيحبه በተራው ደግሞ ጅብሪል ደግሞ መላእክቶቹን በሙሉ ይጠራል። እናንተ መላእክቶች በሙሉ በሰማይ ያላችሁ፣ በመሬት ያላችሁ፣ በዓርሽ ያላችሁ ሁላችሁም ይላል። في أهل السماء إن الله يحب فلانا አላህ እኮ እገሌን ወደደው እኮ فأحبوه እናንተ ደግሞ ውደዱት ይላል። እንግዲህ ነገሩ ከአላህ ወደ ጅብሪል ከጅብሪል ወደ መላእክታ መጣ ማለት ነው። ከዛ فيحبه أهل السماء በሰማይ ያሉ ጠቅላላ መላኢካዎች ይህን ሰው ይወዳሉ ማለት ነው። ثم يوضع له القبول في الأرض። አላህ ወደደው፣ ጅብሪል ወደደው፣ መላኢኮቹ ወደዱት። አሁን ምንድነው ስጦታው? በመሬት ይህ ሰውየው ተቀባይነት ያገኛል። በሁሉ ሰው በሙሉ ይወደዋል። ያለው ነገር ይሰማዋል። ያኔ አንድ ነገር ከተቸገረ ይረዳዋል። አንድ ነገር እንትን ያኔ ሰው የሰው ፍቅር ያገኛል። አላህ ከወደደ፣ አላህ ደግሞ አዋጅ አድርጎ ለጅብሪል ውደደው ካለ፣ ጅብሪል ደግሞ በአዋጅ መልክ ደግሞ ለመላእክቶቹ ውደዱት ካለ፣ ከዛ በኋላ በመሬት አንድ የተወዳጅ መልክ ይቀመጥበታልና ሁሉ ሰው ይወደዋል ይላሉ አላህ ነቢያችን ሰለላሁ ዐለይሂ ወሰለም። አላህ ይውደደን። አላህ ደግሞ በሰው ልብ አስገብቶ ያስወድደን ነው የምንለው ኢንሻአላህ። እሺ፣ ሰባተኛው እንትኑ ሐዲሱ ምን ይላል? ያ አኺ፣ የነቢያችን ሐዲስ ሲጣፍጥ እኮ ወላሂ ደስ ነው የሚለው ወላሂ። እሺ፣ ሐዲሱ ምን ይላል የሚቀጥለው? ኢዛ አተይቱም الصلاة فعليكم بالسكينة። ያው ሰዎቹ የሚያደርጉት ተመልከቱ እንግዲህ። هيا على الصلاة قام الصلاة قام الصلاة ሲል በመስጊድ ይሮጣል ሰውየው። በቃ አሁን አንድ ሰው ሲያወራ ይቆይና ኢቃማ ተደርገዋል ሲባል ይሮጣል። አንድ ሰው ዝም ብሎ በቤቱ ዝም ብሎ በቃ በቸልተነት ይቆይና ይሮጣል። ይህ መሮጥ ክልክል ነው በእስልምና። እንኳን አንተ ስትጫወት ኖረህ የምትሮጠው ስራ ኖረህ ቢሆንም በህግ መልክ ዘግይተህ በምትመጣም አትሩጥ። ኢዛ አተይቱም الصلاة فعليكم بالسكينة፣ ረጋ ብላችሁ ወደ መስጊድ ግቡ። ወላ ተእቱሃ ወአንቱም ተስዓውን፣ እየሮጣችሁ እየሮጣችሁ ያኔ ህንዶች እንደሚሉ ጀልድ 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 እንትን እያሉ እየሮጥክ እየሮጥክ ወደ መስጊድ አይገባም። ፈማ አድረክቱም ፈሰሉ ወማ ፋተኩም ፈአቲሙ። خلاص ሁለት ረክዓ አለፈ፣ ያኒ ያገኘው ስገድና ሁለት ረክዓ ደግሞ ቀዳ አውጣ። ግን እየሮጥክ መሄዱ ክልክል ነው። ይህን ነገር አሁን እየሰማችሁት ነው አይደለም? ነገ ጠዋት ተነሱና ዙሁር ወይም ዓስር በየመስጊዱ ሂዱና ይህን አይነት ታያላችሁ። ናም እሺ። እና ወደ መስጊድ ስንሄድ ረጋ ብለን ኢንሻአላህ አንድ ረክዓ ብናገኝ ረጋ ብለህ መሄድ ነው ሱናው። የሚቀጥለው ሐዲስ ምን ይላል? وعن ابن عباس رضي الله عنه في قصة بريرة وزوجها قال رسول الله صلى الله عليه وسلم لبريرة لو راجعته، يعني بريرة የሙጊት ሚስት ነበረች። ሁል ጊዜ ممكن አምስት ስድስት ጊዜ ነው የገለጥኩት። በጣም የሚወዳት የነበረው ሙጊት ሚስቱ ነች፣ ባሪያ ነበረች። ነፃ ከወጣች በኋላ ያኒ የጠላቁ ጉዳይ በእጅዋ ሆነና አልፈልገውም አለች። ላኪን ሙጊት በጣም ይወዳታል። ፍቅሩ የመዲና ህዝብ በሙሉ የመሰከረለት ፍቅር ነበረው። በየጎዳናው እያለቀሰ ይሄድ ነበር። ከዛ ቀን አልፈልግም አልፈልግም ብላ ከሱ ወጥታ ስትሄድ ከዛ በኋላ ለሰይድና ዑስማን ሄዶ ያ ዑስማን ያ ዑስማን አለው። ዑስማን ደግሞ በጣም ደነገጠለት፣ አዘነለት። ምክንያቱም ልክ እንደ ህፃን ያለቅስ ነበር የሚወዳት ሚስት ስለተለየችው ማለት ነው። ከዛ በኋላ ብዙ አማላጃ ገባ። በሪራ ግን ስለማትወደው እምቢ አለች። ወንድሞችና እህቶች ከዚህ ፍቅህ ምንድነው የምንወስደው? አንዲት ሴት ካልወደደች ወይም ደግሞ ያኒ ፍቅር የሌለው ትዳር ከንቱ መሆኑን ከዚህ እንረዳለን። እና ሹፉ አቡ ዑስማን መጥቶ ለመነው፣ ሌሎቹ መጥቶ ለመኑዋት ማለት ነው። ለሷ ሁሉ እምቢ አለች። ሐታ ረሱሉላህ መጥተው ሲለምንዋት እምቢ አለች። ነቢያችን ተመለሽ ወደ ባልሽ ሲሏት እምቢ አለች። ነዓም፣ ግን አባባሏ ስነ ስርዓት ያለው አባባል ነው ያለችው። ግን እምቢ አለች፣ አልመለስም አለች። ለምን? አትወደውም፣ አትወደውም خلاص። እና አንዳንድ ሰዎች የፍቅር ጉዳይ ችላ የሚሉት በጣም ተሳስተዋል። ይህ አንድ ነው። ሁለተኛ ነገር ደግሞ አንዲት ሴት ካልፈለገች ትዳር ለማድረግ ከቀፈፋት ሐቅ አላት፣ ያኔ እንትን ለማድረግ በህጉ ጠላቅ እንድትጠልቅ ሐቅ አላት እንጂ የማትወጂው የሚቀፍሽ ሰው ሆነሽ ዝም ብለሽ በቃ ደስ አይልሽ ኑሪ አይባልም። እሺ፣ እና ሐዲሱ ምን ይላል? في قصة بريرة وزوجها قال لها النبي صلى الله عليه وسلم لو راجعته፣ አንቺ በሪራ በጣም ነው የሚወድሽ ሙቂት እና ብትመለሽ ምን አለበት አልዋት። قالت يا رسول الله، شوفوا الأدب يا أخي፣ አደብ ብትኑ ለዑስማን አልፈልገውም ብላ መለሰች።
ምክንያቱም መብቷ ነው፣ አትፈልገውም። ለነቢያችን ግን አልመለስም ማለት ትንሽ አደብ የጎደለው ስለሆነ ምን አለቻቸው? ያ ረሱላላህ ነዓም ቃል አሻፊዑን አንት እና አማላጅ ነው የመጣኸው፣ አም አሚሩን አንት ወይስ ትእዛዝ ነው? ትእዛዝ ከሆነ ያንተ ትእዛዝ እሺ ብዬ ልቀበለው፣ ምክንያቱም ነቢ ነህና እሺ ብዬ እኔ ያንተን ልመና አልፈልግም አልመለስም አለቻቸው። ቃለ ኢነማ አሽፈዑ ቃለት ላ ሓጀተ ሊ ፊህ ረዋሁ ልቡኻሪ። ስለዚህ እኔ አልፈልገውም ብላ ቁርጥ ነገረቻቸው ለነቢያችን ሰለም። ነቢያችን ምን አሉ? ያሉት ነገር ቆንጆ ቃል ተናገሩ። ምን አሉ? አዩሃ ናስ አሉ አላ ተረውነ ሑበ ሙጊት ሊበሪራ ወከራህየት በሪራ ሊሙጊት። ነዓም እናያለን። ሙጊት ይወዳል ስማ ህጉና ደንቡ ነፃ ስለሆነች አሁን በሷ እጅ ነው ያለው እና እንላለን። ስለዚህ ምንድነው ባልና ሚስት በመጀመሪያ ዱዓ እናደርጋለን ለሁ ትዳራቸው በፍቅር ተመስርቶ አይኗን አይኗን እያየ አይኑ አይኑን እያየች በቃ በአይናቸው ብቻ ሲነጋገሩ እንዴት ደስ ይላል መሰላችሁ። እናንተ አሁን እውነቴ ነው ልንገራችሁ፣ ትንሽ በእንትን ዓለም ላስገባችሁ። ባልና ሚስት የተዋደዱ በጅማዕ ብቻ ነው የሚደሰቱ? ላ። ጠይብ በምላስ ነው የሚናገሩ? ላ። በአይን መነጋገር እኮ አለ። በአይን መነጋገር አታውቁም ወንድሞች፣ ከኔ በላይ ነው የምታውቁት እናንተ። እና እንደዚህ ብለህ በቃ በጣም ስለምትወዳት አተኩረታይና አይኗ ደስ ይልሃል፣ አፍንጫዋ ደስ ይልሃል፣ መላስዋ ደስ ይልሃል፣ ፊትዋ ደስ ይልሃል፣ ስትናገር ደስ ይልሃል። ምክንያቱም ሐላልህ ነች፣ ሚስትህ ነች። እሷ ደግሞ እንደዚህ ስታይህ ደግሞ ደስ ይላታል። በአይን ብቻ መነጋገር አለ። ይህን አይን በአይን መነጋገር ከደረሳችሁ ከፍተኛ ፍቅር አላችሁ ማለት ነው። ግን አንዳንዶቹ ትዳሮች እንኳን በአይን ራሱ ምላሱ የተኮለታተፈ ነው፣ በቃ ፍቅር ስለሌለ ማለት ነው። ስለዚህ ምንድነው ያኒ አላህ Subhanahu Wa Ta'ala በሁላችን ትዳር ፍቅር ያስገባ ነው የምንለው። ፍቅር የሌለው ትዳር ጎደሎ ትዳር ነው እንላለን። የሚቀጥለው ሐዲስ وعن عائشة رضي الله عنها قالت دخلت علي امرأة። ዓኢሻ ነው የምትናገረው፣ በነቢያችን ሰለላሁ ዐለይሂ ወሰለም ቤት ሆና ነው የምትናገረው። አንዲት ሴት መጣችና ወደ ቤታችን መጣች አለች። ወመዓሃ ኢብነታን ሁለት ልጆቿ ሴት ልጆች ነበሩ። ሁለት የሷ ልጆች ነው። ሁለት ልጆቿ ይዛ መጣች አለች። እሺ ለሃ ነዓም ተስአል ፈለም ተጅድ ዒንዲ ለመለመን ነው የመጣችው። እባክሽ ዓኢሻ እኔና ልጆቼ የምበላው የምላስ ነገር የለኝምና ትንሽ እስቲ አላህ ይክርምሽ የሚበላ ስጪኝ ለማለት ነው የመጣችው። طيب لكن አይሻ ምን ትላለች? እኔ ምንም የለኝም በቤት የምሰጣት ነገር የለኝምና غير التمرة። سبحان الله العظيم يا الله يا رب يا الله يا رب። በነቢያችን ሰለም ቤት ዓለምን በሙሉ የሚገዙ ነቢያችን ያኒ የእስልምና አገሮች በሙሉ በእግራቸው ስር የሆነ አገሮች የሚመልኩ ነቢይ የሚበላ የለም በቤታቸው። አይገርማችሁም? እኛ በምግብ እውነት ነው አንዱ 150 ኪሎ የሚመዘን፣ አንዱ 200 ኪሎ የሚመዘን፣ አንዱ የደም ግፊትና የስኳር ምናምን የልብ በሽታ ያመጣ በምግብ ብዛት ማለት ነው። አሁን በቤታችን ሁላችን በቤቶቻችን ሄደን ብንፈትሽ ወላሂ ብዙ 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 ነገር ይገኛል። የነቢያችን ቤት ግን አንዲት ተምር ብቻ ተገኘች። ተማም غير تمرة واحدة ትላለች አይሻ። فأعطيتها አንዲት ተምር አልናቀችምና ሰጣች። ለማን? ለዛ ሴትዋ። فأعطيتها إياها فقسمتها بين ابنتيها። ይኸውልህ እንግዲህ የእናት እዝነት ደግሞ እዚህ ላይ የተከሰተ ነው። ያቺ ተምር በሁለት ከፈለችውና ራስዋን ትታ ለሁለት ልጆቿ ግማሽ ግማሽ ሰጠች ማለት ነው።
ولم تأكل منها قط አንድ ነገር አልበላችም ከዛ። ثم قامت فخرجت ያችን ግማሽ ተምር ለሁለት ልጆቿ አካፍላ ሄደች ወጣች። ምክንያቱም ሌላ ነገር ሊሰጣት አልችልም የለኝም አለች አይሻ። فدخل النبي صلى الله عليه وسلم ያቺ ስትወጣ ነቢያችን صلى الله عليه وسلم መጡና فأخبرته ስለዚህ ሴት ነገርኩት አለች። فقال من ابتلي من هذه البنات بشيء فأحسن إليهن كن له سترا من النار متفق عليه. سبحان الله. يعني እናንተ ሰዎች ልጃገረድ አንዲት ሴት ልጅ ወልደህ በደንብ አድርገህ ካሳደግካት እና እስከምታገባ ድረስ በእስልምናና በጠባይ አድርገህ ካሳደግካት አለች فأحسن إليهن كن له سترا من النار እና ባንተና ወይም ባንቺና በጀሃነም መካከል ይህች ልጅ በመካከላችሁ ሆና ጀሃነም እንዳትገቢ ትከላከላለች ይላሉ ነቢያችን። ልድገመው፣ من ابتلي من هذه البنات يعني ሶስት ልጃገረዶች ካለህ አሳድገህ አስተምረህ እየተንከባከብክ በቃ የነሱን ችግር ሰብር እያደረክ ከዛ በኋላ ሙምኪን አንዳንድ ጊዜ የሚያገባቸው አጥተው ትንሽ እድሜያቸው ሊገፉ ይችላሉ። እዚህ ላይ በጣም አባትና እናት ይሰቃያሉ። ልጄ እኮ መቼ ነው የምታገባው? ባል እኮ የላትም እኮ በቃ ትንሽ እኮ እድሜዋ ካለፈ እያሉ የማን ነው የሚያውቀው ታውቃላችሁ? አባትና እናት ብቻ ነው የሚያውቁ። እናንተ ህፃኖች አታውቁም። አባትና እናት ግን ሆዳቸው ቅልጥ ይላሉ። በቃ እድሜዋ ስንት ደረሰ? ይህን አመት፣ አሁንስ ይህን አመት፣ ይህን አሁንስ አመት። ጠይብ ጓደኞቻቸው እኮ በሙሉ እኮ አገቡ፣ እሷ አላገባችም ለምን? ሌትና ቀን አይተኙም። ይህን ነገር ሰብራ አድርጋችሁ ሶስት ልጃገረዶች ካለህ ወይም ሁለት ካለህ በደንብ አድርገህ አሳድገህ ያኔ አስተምረህ እንትን ካልክ የውም አልቂያማ ከጀሃነም ይከላከሉልሃል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። وهذا الحديث متفق عليه. እሺ እና እኔ በቃ አህ ነው የምለው፣ ወላሂ አህ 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 እላለሁ። ይህን ሐዲስ በደንብ ብንጠቀምበት እኮ ሌላ ይቀር ባያገቡም ልጆቻችን ከጀሃነም ነው የሚከላከሉልን። አላህ የጀሃነም መከላከያ አድርጎ ሱብሃንአላህ አላህ ይሰጠናል ማለት ነው። ላኪን አሁን ብታይ ብዙ ሲበሳጭ፣ ብዙ ሲያለቅስ፣ ብዙ ከልጆቹ ሲጣላ፣ ሰብር ሲያጣ ለምንድነው እኔ ሲል ነው የምናየው አባትና እናት። እና ወንድሞች ሰብር አድርጉ። ጋብቻ ወይም ደግሞ ማግባት ከዘገየባት አንተ አይደለህም ወይም እሷ አይደለችም። ማግባትና ርዝቅና ዑምር አንድ ናቸው። ወላሂ አንድ ናቸው። ጊዜያቸው ጠብቆ ይመጣሉ። ርዝቅ ጊዜው ጠብቆ ይመጣል። አጀል ያኒ ዑምር አጀል እንትን ጠብቆ ይመጣል። ማግባት ራሱ ሰዓቱና ማንነቱ ሁሉ ጠብቆ አላህ ባለው ጊዜ በቃ ብቅ ይላልና ብዙ አትቸገሩ ነው የምለው። እሺ ሌላ ሐዲስ ምን ይላል? ተመሳሳይ ሐዲስ ነው ግን ቆንጆ ሐዲስ ነው። وعن عائشة رضي الله عنها قالت جاءتني مسكينة አንዲት ምስኪን መጣች አለ። تحمل ابنتين እንደዛች ደግሞ ሁለት ልጃገረዶችና ሁለት ሴቶች ይዛ መጣች። تحمل ابنتين لها فأطعمتها ثلاثة تمرات። እዚህ ላይ እንግዲህ ማሻአላህ በለጸገች አይሻ። አሁን ሶስት ተምር ተገኘ እንግዲህ በቤታቸው እና ሶስት ተምር ሰጠህዋትና አጥዓምቱሃ ያኒ ሰጠህዋት አለች። ከዛ በኋላ አጥዓምቱሃ ثلاثة تمرات فأعطت كل واحدة منهما تمرة። ስንት ናቸው ተምር? ሶስት። ሰዎቹ ስንት ናቸው? እናትና ሁለት ልጆቻቸው። እሺ አንድ ተምር ለዛች፣ አንድ ተምር ለዛች ሰጠች። ስንት ተምር ቆየ? ስንት ተምር ቀረ? አንድ ተምር ቀረ። አንዱ ተምር ለማን ነው? ለእናቲቱ ነው አይደለም? طيب ورفعت إلى فيها ያቺ አንድ ተምር ደግሞ እሷ ልትበላት ብላ በአፍዋ ስታስገባት لتأكلها فاستطعمتها ابنتاها فشقت التمرة التي كانت تريد أن تأكلها بينهما. سبحان الله. ያችን አንድ ተምር የእሷ ነች አይደለም? ለመብላት ብላ በአፍዋ ስታቀርባት ሁለት ልጆቿ በአይኗ አፍጥጠው አዩዋት ማለት ነው። ምክንያቱም አንዳንድ ተምር አላጠገባቸውም። እና ሁለቱም ልጃገረዶች እንደዚህ ብለው አይነው አፍጥጦ ለዛች አንድ ተምር ሲመለከቷት የእዝነት የእናትዋ እዝነት ደግሞ የእናታቸው እዝነት በጣም ጋለ። ያቺ ተምር ራሷ ለሷ የታሰበችው በሁለት ከፍላ ለሁለት ልጃገረዶች ሰጣቻቸው ማለት ነው። عجبا لأمر هذه المرأة كانت تريد أن تأكلها بينهما فأعجبني። عائشة ምን ትላለች? በጣም ተደነኩ በስራዋ። አንዲት ተምር ለሷ የተባለ ለሁለቱም ከፍላ ሰጠች። فأعجبني شأنها فذكرت الذي صنعت لرسول الله صلى الله عليه وسلم ይህን ያየሁት ነገር ለነቢያችን ስነግራቸው فقال إن الله قد أوجب لها بها الجنة። እስቲ ጀና ብለን እስክንጥቀ والله ንጫንበት እስኪ والله በዚህች አንድ ተምር ለዚህ ለልጆቻቸዋ የሰጠችው አላህ أوجب لها الجنة أو أعتقها بها من النار رواه مسلم። سبحان الله العظيم። በዚህች አንድ ተምር طيب አንዲት ተምር ለአላህ ምን ያደርግለታል? ምንም። طيب አንዲት ተምር በሁለት ከፍላ ለነዚህ ህፃናት የሰጠቻቸው ህፃኖች ምን ይሆናሉ? ምንም። በግማሽ ተምር ምንም ምን ይሆናል? ምንም አይሆንም። በቃ እንደዚህ በቃ አኘክ አኘክ አድርጎ ሊውጡት ነው እንጂ لا يسمن من جوع ولا يغني لا يغني من جوع ولا يسمن أبدا። እና አላህ በምንድን ነው የተደሰተው? የተደሰተው የእሷ እዝነት ለልጆቿ ስትል ሆድዋን በራብ የተቀጣ ለሷ ትታ ለልጆቿ መስጠቷ አላህ ደስ አለውና غفر لها ذنوبها وأدخلها الجنة وأبعدها من النار። አይደለም? እኔ ከዚህ የተረዳሁት አንድ ትልቅ ነገር አለ። አላህ ስብሓነሁ ወተዓላ ትንሽ ያስደስተዋል። ወላሂ ወላሂ አቁል ለኩም እኔ አሁን እስቲ እንበል ማን እንበል እስቲ ለምሳሌ ዙቤር እኔን ለማስደሰት ብሎ ብዙ ቢጥር ብዙ ነገር ቢያደርግ በቃ የኮራሁ ምናምን በመጨረሻ ነው ነገር ያስፈልጋል እኔን ለማስወደድ ወይም እኔ ደግሞ ዙቤርን ለማስወደድ። አላህ ግን ጤፍ የምታህል እኮ ነው የምታስደስተው። ወላሂ አላህ የሚደሰትበት በጣም በጥቂት ነገር ነው የሚደሰተው አላህ። ዋናው ነገሩ አላህ Subhanahu Wa Ta'ala በመስጠትና በአንድ ቁሳቁስ ነገር አይደለም የሚደሰተው፣ በልብ የሰፈረው ነገር እሱ ነው የሚያስደስተው አላህ Subhanahu Wa Ta'ala። ولذلك اسمعوا معي በአረፋ በቤታችን የምናርደው እሩድ ወይም ደግሞ እዛ ሁጃጅ እዛ ሄደው ፊዳ يعني በግ የሚያርዱበት እሩድ የፈለገውን ነገር አርደህ አላህ ብለህ የምታርደው እሩድ ሁሉ لحومها ولا دماؤها ولكن يناله التقوى منكم ይላል። እኔ እኮ በጉንና ደሙን ስጋውን እኮ አልበላውም፣ እኔ እኮ አልበላውም። ይህ ምስኪኖቹ ቢበሉት እኔ ምን አገባኝ? ግን ከናንተ የምቀበለው በልባችሁ ያለው ተቅዋ ለአላህ ብላችሁ ትልቅ በግ ማረዳችሁ ያቺ በልብ ያለችው ንያ እሷ ነች ወደ እኔ የምትደርሰው ይላል። ኢዘን አላህ ጥቂት ነገር ያስደስተዋል። በዛ ጥቂት ነገር ደግሞ ጀና ያስገባሃል። እናንተ ታውቃላችሁ وهذا الحديث في الصحاح في بخاري ومسلم የሚገኘውና በሌላ ሐዲሶችም የተዘገበ ሐዲስ ነው። ያቺ ሴት ዝሙት የምታደርግ አዳሪ የሴት አዳሪ የሆነችው እንዲያውም አንድ ዓለም በኹጥባ ሲኸጥብ የሰማሁት በዛ ቀን እኮ ከዚና አልጋ ተነስታ ነው የመጣችው ይላል። ዛኒያ ነች፣ ዝሙት የምታደርግ ሴት ነች። ወደ አንድ ኩሬ መጣችና ውሃ ጠጣች። ከዛ በኋላ አንድ ውሻ መጣና ካነ የልሐስ ሃ ሃ ያለ መጣና ምንድነው ያለችው? አሁን አላህ Subhanahu Wa Ta'ala ለውሻው ውሃ ስላጠጣች አይደለም የተቀበለላት፣ ላ ልቧ ተነካ። ምን አለች? ይህ ውሻ እኮ እኔ ጠምቼ እንደነበርኩ እኮ ነው የጠማው፣ የኔ ችግር እሱ እኮ ነው ያጠቃውና ምስኪን አሁን ውሃ ለጠጣው ብላ አዝና ነው ውሃ ያጠጣችውና አላህ ደግሞ ከዛ የበለጠ አዘነላትና غفر الله لها جميع ذنوبها። سبحان الله العظيم።
አላህ Subhanahu Wa Ta'ala ሁሉ ዝሙት ያደረገችውና ማዕሲያ ያደረገችው ነቢያችን እንዳሉት ያኒ አፉ ብሎ ሱብሃንአላህ አላህ በረህመቱ አስገባት ማለት ነው። ምንድነው ያደረገች? ሁለት ሶስት ፊት ፊት የሚለው ውሃ ለውሻው ስላጠጣች ነው እንላለን። እሺ፣ ስለዚህ እውነቴ ነው ወንድሞችና እህቶች፣ አላህ Subhanahu Wa Ta'ala ትልቅ ስራ አይደለም የሚያስደስተው። እሺ ትልቅ ቢሆን ጥሩ ነው፣ ላኪን ዋናው ነገሩ በቀልብ የወቀረና ትንሽ ሆኖ አላህ Subhanahu Wa Ta'ala ጀና ያስገባሃል ማለት ነው። እሺ ይቀጥልና ሌላ ሐዲስ ምን ይላል? ذكرا فقال يعمد أحدكم فيجلد امرأته جلد العبد فلعله يضاجعها من آخر يومه። እንኳን ነቢያችን እኔም ይገርመኛል ይህ ነገር። ምን ይላሉ ነቢያችን? يعني يقول يعمد أحدكم الله الله አንድ ባልና ሚስት በቀን ንትርክና መሳሳብ አለመግባባት ይመጣና ይሰድባታል፣ ይመታታል፣ ያዋርዳታል፣ በጣም ይጨፈጭፋታል እስከምታለቅስ ድረስ ልቧን እስከሚጠፋ ድረስ እንትን በበትር አድርጎ በቦክስ አድርጎ በስድብ ምናምን ሲጨፈጭፋት ይውልና ማታ ሲሆን ነይ እስቲ ከኔ ጋር ተኝ ብሎ አቅፎ የስጋ ግንኙነት አድርጎ ይረካል። እንዴት ይመጣል ይህ ነገር ይላሉ ነቢያችን። ሱብሃንአላህ አልዓዚም። ስትገርፋት ስትሰድባትና ስታቋሻ ውለህ ከዛ በኋላ ስሜትህን ለማርካት ስል ማታ ነይ እስቲ ከኔ ጋር ተኝ ብለህ እንዴት ይመጣል ይህ ነገር? ያ አኺ ራሱ ብልቱ እንዴት ነው የሚነሳው? ይህን ነገር በጣም የቀፈፈ ነገር እያደረክ ከሷ ጋር እየሰደብካት፣ እያቋሸሽካት፣ እያሳነስካት እና ደግሞ እያለቀሰች በእጇ ሳብ አድርገህ ምን አይነት እንስሳ ነህ አንተ? ስለዚህ እንዴት ይመጣል ራሱ ስሜቱ እንዴት ይመጣል? መሳቅ ከሌለበት፣ ፍቅር ከሌለበት፣ ያኒ መቀለድና መሳሳቅና መጫወትና መያያዝና መደባበስ ከሌለ እንዴት ነው የሚመጣለት? እና ዋናው የነቢያችን መልእክት ምንድነው? እንዴት ናችሁ እናንተ ወንዶች ስትደበድባት ስትጨፈልቃትና ስትሰድባት ውለህ ማታ ነይ እስቲ ብለህ ከሷ ጋር የምትተኛው እንዴት ነው ይህ ነገር እኮ አይመጣም ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሐራም ማለታቸው አይደለም፣ ግን እየተደነቁ ነው የሚናገሩ። እንደዚህ መሆን የለበትም ነው የሚሉት። ነዓም አሉ የሉም ወንድሞች እንደዚህ? ወላሂ እኔ እንጃ እናንተ አታውቁም እንጂ እኔ በተለይ በአገራችን አሁን የለም፣ አሁን ላይኖር ይችላል። በአውሮፓ በአሜሪካማ ደም ምላሴ ደም እስከሚወጣ ነው የተናገርኩት። እስቲ ጨፍጭፋት፣ እስከ ደብድባት፣ እስቲ እስከምታለቅስ እስቲ በአገራችን ግን ነበር። በአገራችን ወላሂ እኔ የማውቃት በል የማውቃቸው ናቸው። ብዙ ትዳሮች ነበሩ። ይሰድባታል፣ ያዋርዳታል፣ እንዲያውም ገንዘቧ ይወስዳል፣ ንብረቷ ይወስዳል። እሺ ብላ በቃ ዝም ብላ ትዳር ታደርጋለች። አንድ ነገር ልንገራችሁ። እኔ በተወለድኩበት ከተማ መንደፈር ትንሽ ከተማ ነች። አንድ 50,000 ሰዎች ያለባት ነች። ሁላችን እዛ ያለነው ሁላችን እንተዋወቃለን። ምክንያቱም ትንሽ ከተማ ስለሆነችው። አንዱ ጎረቤታችን ነው፣ ትንሽ ከኛ ቤት ትንሽ ራቅ ይላል እንጂ በጣም የምንተዋወቀው ቤተሰቦች ነን። ሰውየው እሱና ሚስቱ ነው የሚኖሩ። አሁን ቀን ተነስቶ ጠዋት ተነስቶ መስደብና መደብደብ ብቻ ነው። ወላሂ አጉል ለኩም ይህ ሰውየው ያኒ ትንሽ ዝምድና አለን፣ ላኪን በደንብ ነው የማውቀው። ከኔና ከሱ ቤት በቃ ምን ልበላችሁ አንድ 100 ሜትርም አይሆንም። ጠዋት ተነስቶ መስደብ ነው፣ ማታ ሲተኛ መስደብ ነው፣ ቀን መደብደብ ነው። እና እሷ ደግሞ ለአባቷ ትነግርና ታውቃለህ አባቶቻችን በዚህ አይነት በጣም ችላ የሚሉ ሰዎች ነበሩ። ኧረ እባክሽ ዝም ብለሽ ትዳር አድርጊ። ያ እብን ሐላል እንዴት ትዳር ላድርግ? አይደለም ለሴት እኮ ትዳርዋ ነው ክብሯ፣ ትዳር አድርጊ። እንዲያውም ወላሂ እኔም ማውቃቸው ዘመዶች ነበሩ ተደብድበው ተጨፍጭፈው ሸሽተው ወደ ቤታቸው ወደ አባታቸው ቤት ሲሄዱ አባትዋ ተሸክሞ እየገረፈ እየሰደበ ወደ ባልዋ ይመልሳል። ይህ ነገር በምንድን ነው? በዲናችን የለም ይህ ነገር፣ በባህላችንም እኔ እንጃ ከየት እንዳመጡት። ስለዚህ እንደዚህ ነበር። እና አንድ ቀን ልንገራችሁ፣ የሰውየው ሰደባትና ሚስቱ ነች፣ ደበደባትና በቦክስ አድርጎ አንድ ጠንካራ ቦክስ ባፍንጫዋ ላይ ሲሰጥ አፍንጫዋ ክርትም ብሎ ተሰበረ። ከዛ በኋላ ስንት ባልዲ እንትን አስተግፊሩላህ exaggerate እንዳላደርግ ብዙ ደም ፈሰሰባት። ብዙ ደም ያኔ ወለሉ በደም ደም በደም ሆነች እና ደም ብዙ ሲፈስባት ወደቀችና faint ሆነች ልጅቷ። ይገባችኋል? እሱ ነው የመታት እንግዲህ። እሺ መጥቶ ምን አደረገ? አንስቶ ወደ ሆስፒታል ወሰዳት። لا أقول لكم لا መታትና ደም በደም እየፈሰሰች ትተዋት ወደ መኝታ ሄደና በሩን ዘግቶ ለጥ ብሎ ተኛ። እሷ እዛ ሆና ደም በደም ስትል ጎረቤቶቹ መጡና ተሸክሞ ወደ ሆስፒታል ወሰድዋት። ሆስፒታል ሲወስድዋት አባትዋ መጣ፣ ምን መጣ፣ ሁሉ ተሰበሰበ። ሐኪሙ ዶክተሩ ምን አላት? ይቅርታ አድርገልኝ እንጂ አፍንጫሽ ተሰብረዋል ብሎ መርዶ ሰጣት ማለት ነው። አልሙሂም በሆስፒታል 4-5 ቀን ቆይታ ወደ አባትዋ ሄደች። አባትዋ ሆይ ምን አደረገ? አንድ ሳምንት ሳትቆይ ተሸክሞ ወደ ባልዋ መጣት። ምንም አይነት ሳይናገር ወደ ባልዋ መጣትና እባክህ ምን ነው እንደዚህ እኮ አይደረግ። ታውቃላችሁ፣ ሙምኪን የማታምኑት ነገር ልንገራችሁ። አሁን ሰውየው አፍንጫዋ ሰብሯታል፣ ደም በደም ሆናለች። ብትሞትም እኮ እዛ ነበር። አሁን አፍንጫዋ ስለተሰበረ ድምፅዋ ተቀየረ። ድምፅዋ ትንሽ ለማለት ጀመረች። አሁን ባልየው ምን መሆን ነበረበት? ማዘን አለበት። አስተግፊሩላህ ማለት አለበት። ተውባ ማለት አለበት። እህቴ ብለው ቅፍ አድርጎ በቃ ብዙ መካስ ነበረበት። ላ ወላሂ ምን አላት ታውቃላችሁ? በትግርኛ ነው እንግዲህ ጎረቤቴ ስላችሁ የዛ ኤርትራውያን እንትን ናቸው። ምን ይላታል ሁል ጊዜ? አንቺ ይህን ነገር አምጪ ይላታልና እሺ ትላለች አይደለም? አንቺ አፍናቅ ይላታል። ምንድነው አፍናቅ ታላላችሁ? ያኔ አፍንጫዋ ተሰብሮ ድምጿ የተቀየረ እንደማለት ነው። አንተ አፍናቅ አምጪ እስቲ አምጪ እንደዚህ ይላታል። አፍናቅ ብሎ ደግሞ ይሰድባታል። ራሱ እያለ ይሰድባታል። ይህ ነበር ኑራችን። እንግዲህ አላህ ይርሐማቸው አባቶቻችን፣ ወንድሞቻችን፣ እህቶቻችን፣ እናቶቻችን በዚህ አይነት ነበሩ። አሁን ግን ጊዜ ተቀየረ። አውሮፓ የሚባል መጣ፣ አውስትራሊያ፣ አሜሪካ፣ ካናዳ የሚባል መጣ። ወንዱ ሱሪውን አውልቆ በቃ ብቻ የሴቱን እንትን አልለበሰም እንጂ ሱሪውማ ወልቀዋል። خلاص والله እኔ ወንድ ነኝ የሚል አላህ እንግዲህ ቀጥቶ ከሰጠው እሺ፣ አላህ ሚስቱ ቀጥቶ ከሰጠ አሉ ብዙ ሰዎች አሉ፣ ብዙ ሴት አሉ። ላኪን እኔ የአውሮፓና አሜሪካ ህግ ደንብ ነው የምነግራችሁ። አሁን ወንዶቹ ሱሪው አውልቀዋል፣ የለም ከነሱ ጋር ግን የሴቶቹ ጅልባብ ደግሞ አልለበሱም እንጂ ይህ ነው የሚካሄደው ያለው። ይቅርታ አድርጉልኝ፣ ይህ ብርድ ትንሽ ጎረሬን እየሸፈነው ነው። ስለዚህ ምንድነው የምለው ያኒ እንዴት ነው አንድ ሰው ሲደበድባት ውሎ ሌሊት ደግሞ ስሜቱን ለማርካት ነይ ከኝ ተኝ የሚለው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ይናገራሉ ማለት ነው። እሺ ከመጨረሳችን በፊት ያኔ አልጨረስኩም፣ ግን ትንሽ እረፍት ልሰጣችሁ ነው ኢንሻአላህ 10 ደቂቃ። የመጨረሻው ሐዲስ ግን የዚህ interval ማለት ነው። የዚህን term የመጨረሻው ሐዲስ ከዛ በኋላ እንቀጥላለን። ምን ይላል? ትንሽ ውሃ መጠጣት ስለሚያስፈልገኝ ነው። ወይም ደግሞ እዚህ እናቋርጥና ከዚህ ከያዝኩት ሐዲስ ውሃ ከጠጣም በኋላ ነስካፌ ከጠጣም በኋላ እንጨምራለን ኢንሻአላህ። እዚህ ላይ እዚህ እናስቁምና አርሕቡ እንትኑ ተቀበለኝ ያኔ ማይኩ ተቀበለኝና 10 ደቂቃ እስቲ ጎረራችን ትንሽ እናተርክሰውና ሰለሰው ከዛ እንቀጥላለን። والله أعلم።